ነገር በትክክለኛው መንገድ መንግስት በሚያውቀው በመኖሪያ ቀበሌ በአዳማ ከተማ አስተዳደር ተመርቶ የወጣ ትክክለኛ የሆነ የህጋዊ ጋብቻ ነው። ትክክለኛ የሆነ ማለት ነው። እና 1 አመት 2 አመት ይራራቃል፣ ከኔና ከሷ ትውውቅ በፊት ይራራቃል የሚለው ነገር አዎ ትንሽ ርቀት አለው። ግን ያን ነገር ያደረግንበት ነገር ምንድን ነው? እርዳታ ተሰብስቦ የእርዳታው ብር ሲሞላ ግዴታ ንቅለ ተከላ መደረግ ስለነበረበት ደብዳቤ አስገብተን፣ ደብዳቤ ጽፈን ለእንደዚህ ለእንደዚህ purpose ስለተፈለገ ነው እና ትብብር እንድታረጉልን ብለን ቀበሌዎቹን የትብብር ደብዳቤ አስገብተን ነው ትንሽ ወደኋላ እንትን ጎተት ያደረግነው። ለምን እዛ ንቅለ ተከላ ቦታ ላይ ግዴታ ምን አሉን? የጋብቻ 5 ዓመት ወረቀት ያስፈልገናል አሉ። የጋብቻ 5 ዓመት ወረቀት ያስፈልጋል አሉ። ምክንያቱም በዚህ ሰዓት ምንድን ነው የሚደረገው? ያ purpose ዋናው ትልቁ ጉዳይ ምንድን ነው? የጋብቻው ጉዳይ ሳይሆን የእሷን ሕይወት ማዳን እና ማዳን ነበር ትልቁ ዋነኛው ምክንያት። አንድ ትልቁን ደረጃ እኔ ቢይዘውም ግን ከዛ በመቀጠል ደግሞ ትልቁን ቦታ ያዙ ህዝቡ ነው አይደለ? ስለዚህ ለዚህ ጋብቻ ምላሽ፣ ለዚህ ጋብቻ ወረቀት ነገር ምንድን ነው የሚባለው? ትክክለኛ የጋብቻ ወረቀት መሆኑ ከነ ማስረጃው ከተማ አስተዳደር የተመራ ማየት ትችላላችሁ። ይኸው።
እዚህ ጋር አንድ ጥያቄ clear። Okay ሀብቴ፣ አንድ ጥያቄ ልጠይቅህ። የጋብቻ ሰርተፍኬቱ አዳማ የሆነበት ምክንያት ምንድን ነው? እሱ ነገር ጋር አዲስ አበባ ነዋሪ ናችሁ ሁለታችሁም አይደለም?
አዲስ አበባ
ወይኔ ያመለጠ ነገር ካለ አንደኛ አዳማ የተደረገው ነገር አንድ እሱን ታስረዳናለህ። ሁለተኛ ደግሞ እናንተ ሁለታችሁም አምናችሁበት ወደኋላ 5 ዓመት reward ተደርጎ የጋብቻ ሰርተፍኬቱ መሰራት አለበት ለ dialysis ኡ። በዛ ሰዓት እናንተ dialysis ኡ ሲደረግ የጋብቻ ወረቀቱን ተፈራርማችሁ ይዛችሁታል ወይንስ ከተደረገ በኋላ ነው የተፈራረማችሁት የሚለውን እሱን የጊዜ ሁኔታውን በትክክል ከዚህን ያክል እስከዚህን ያክል የሚለውን አሳየን። ሌላ ደግሞ ከቻልክ ቀኗን እስኪ ያሳየን፣ የጋብቻ የተፈራረማችሁበትን ቀኗን አሳየን። አሁን ያሳየው ወረቀት ሰርተፍኬቱ ላይ።
አሁን ይኸውልህ እንደ አጋጣሚ የሆነው ትንሽ ደብዘዝ ብሏል፣ ብዙም አይታይም። ግን ይኸው ማየት የሚታይ ከሆነ ይኸው። እና ትክክለኛ መሆኑን ለማረጋገጥ
ይታያቸዋል። Guys፣ እስኪ ቀኑን comment ላይ ያያችሁ ሰዎች ጻፉልን። እሺ ቀጥል።
እና የኢትዮጵያ ፌዴራል ይኸውልህ ምን መሰለህ፣ የኢትዮጵያ ፌዴራል ሰነድ ጉዳይ ማረጋገጫ አለ አይደለ? የውጭ ጉዳይ ሚኒስቴር የሰነድ ማረጋገጫ የሚል አለ አይደለ? ማተብም አለው። ይኸው በህገወጥ መንገድ የተሰራ ነገር አይደለም። ያው
Okay፣ እነዚህን ነገሮች ቅር ካለ ከውስጡ ትልክለታለህ።
እና በህገወጥ መንገድ የሆነ ነገር አለ፣ ህጋዊ መንገድ።
ሀብቴ፣ document ኦቹን በደንብ አሳየን እስኪ። አይታዩም document ኦቹ clearly እንዲታይ በደንብ አሳየን እስኪ።
የእኔ ካሜራ
ለ host ኡ አይ የሆነ በዛ ሁለት ስልክ አይደለ ያለ፣ በአንደኛው ስልክ ለ host ኡ መላክ ትችላለህ document ኦቹን ፎቶ እያነሳክ።
የኛው ስልክ እንትን የለውም። ይሄ የትልቅ ሰው ስለሆነ ቲክቶክ አታይም።
Okay።
ወይ ማራኪ።
ይኸውልሽ ክሌ brother፣ አንድ ይቅርታና አሁን የጋብቻ ሰርተፍኬት ማለት ነው ሊሆን ይችላል ላይሆን ይችላል፣ ይሰራልም ደግሞ ምክንያቱም ይሄን እኛ የምናውቀው ነገር ነው። ገብቶሻል ይሄ አሁን ይመራል ምናምን ትለው
ምን መሰለህ?
ቆይ ቆይ፣ እኔ የምልሽ ኩላሊት ሲሰጥ ምናምን ፎቶ ምናምን የለውም፣ ማስረጃ ምናምን ወይ ጠባሳ ነገር ምንም ነገር የለውም ምልክት?
ግን አንዴ ጨርስ፣ አንዴ ጨርስ brother።
ያው
አሁን እኮ በተራችሁ ጥያቄ መጠየቅ ያለባችሁ ጥያቄ በተራችሁ ትጠይቃላችሁ።
እኮ ይሄን document ለማግኘት
እኔ ከታች ጀምሮ ቆይ አንዴ ከይቅርታ ጋር እኔ ብቻ ላውራ እያልኩ ሳይሆን ጥያቄ እኔ ሶስት ጥያቄ የምጠይቀው ሶስቱንም ልጨርስና ተራ በተራ ትደርሳላችሁ።
ያው
Okay፣ እኔ ምልህ ሀብቴ፣ ቆይ አሁን እንተወውና ወደ ገደለው እንግባ። ሆስፒታል ላይ dialysis ስታደር እንትን dialysis እሷ በምታደርግ ሰዓት ንቅለ ተከላው አካባቢ ላይ የተነሳው ፎቶ አለ? ምናልባት አልጋ ላይ ሆነ ምናምን ወይ ስትሰራ የተነሳው ፎቶ አለ?
እንደ አጋጣሚ ናርዶስ የለቀቀችው ፎቶ አለ አይደለ?
ሀብቴ ይቅርታ አድርግልኝና እኔ በ document አላምንም። ለምን እንደው ታውቃለህ፣ ፎቶ ማስረጃ ቢኖር የተሻለ document ይሰራል።
ቆይ ናርዶስ የለቀቀችውን እንትሆና አንተ የራስህ የሆነ ፎቶ የለህም?
ከፎቶ በላይ surgery አለ ላይ።
ያሳየን።
በሆስፒታል ላይ አሁን ለምሳሌ ሩሃማ ሆስፒታል በነበረች ሰዓት እንትን ላይ ሆና፣ ኦክሲጅን ላይ ሆና ምናምን ፎቶ አይቻለሁኝ እና እንደዛ አይነት relate የሚያደርግ፣ ከዛ time ጋር relate የሚያደርጉ ፎቶዎች አሉክ የተነሳው? ከሌሉ የለኝም በል፣ ችግር የለውም። ወደ next step
ፎቶ የለኝም።
Okay።
ፎቶ የለኝም።
Surgery ውን ማሳየት ትችላለህ?
ግን ከፎቶ በላይ ደግሞ surgery አለኝ።
እስኪ አሳየን surgery ውን።
ያው የመጀመሪያዋ እና ዋናው surgery ደግሞ እዚህ ጋር ነው ያለው። ይኸው።
አሁን እንደዚህ ይሄ ነገር ቁስል በሆነ ሰዓት፣ አሁን ለምሳሌ ማናችንም ትንሽ የ scratch ን ቢሆን እንዳጋጣሚ፣ አሁን ይሄ ነገር ቀላል ነገር አለ። ቁስል በነበረ ሰዓት ወይ ደግሞ በታሸገ ሰዓት የተነሳው ፎቶ አለ። ይሄ ነገር ስልክ ላይ መቼም ይሄ ነገር ይኖራል ብዬ አስባለሁ። ወይ ለ friend ኦች የላከው ምናምን።
እንደ አጋጣሚ የሆነው friend ኦች የላከው ምናምን የሚለው ነገር የዛን ሰዓት ምንም እንዲታወቅም አልፈለግኩም ነበር። ወንድምም እንዲያውቅ ስላልፈለግኩኝ በፍቅር ነበር ያን ነገር ያደረኩት፣ ግን እንዲታወቅ ስላልፈለግኩኝ እንደ አጋጣሚ ደግሞ ሆኖ ሮማማ ሳታነሳኝ አትቀርም ያንን ፎቶ፣ surgery ው ማለት ነው። የዛን ሰዓት እዛ በነበረች ሰዓት።
You guys ግን really በጣም ይሄ የተረጋገጠ ነገር ብዙ ነገር እያየን አይደለም። ልንፈርድ ምናምን ሳይሆን ወይ መፍረድ ሳይሆን አንተ ነፃ የሚያወጣ strong የሆኑ ነገሮች ናቸው እና strong የሆነ ነገር ለምን የለህም ነው። እንዴት አንተ ኩላሊትን የሚያክል ነገር ሰጥተህ እንዴት አይኖርም?
ማለት ነው። ሮማ አልተቀበለችም የሚባለውንም ከተፈለገ
እግዚአብሔር ያንብበው እውነት።
ሩሃማዬ በእናትሽ
በእናትሽ።
እንደዚህ አይነት ነገር ልናገራለን። ከቻላችሁ ይቅርታ አድርጉልኝና ከቻላችሁ ባታወሩ፣ እንደዚህ አይነት ነገር ባታወሩልኝ ደስ ይለኛል። እኔንም እየረበሻችሁ ነው፣ እያጨናነቃችሁ ነው። ከቻላችሁ አታወሩ። እነሱ የፈለጉትን ይበሉና ይውጡ። አታሙ አልሰጣም ከተባለ
ሀገሯ ላይ ነው እኮ ያለችው። ትክሰሳት። እኛም ህግ አለ።
ያስመርምሩትና ኩላሊት አልሰጠም ብለው ወይም ደግሞ በህግ አካል እኔ ወንጀለኛ ከሆንኩ ልያዝ ወይም ደግሞ እንያዝ።
ይህ ጉዳይ እልባት ማግኘት አለበት።
እሷ ናት እንደ
መልስ ስጪ መልስ አትስጪ ልባባል።
ሩሃማ ናት፣ ዶክተር ነው የሚሰጠው።
Point የሌለው ነገር ነው የሚከራከሩት ያሉት። በቃ አለ አይደለም፣ ከንቱ ራሱ ወጥ
አይደለም። እኔ ግን የመገረመኝ ነገር ማንም ይስጣት ማንም ይስጣት፣ እነሱ ከፍለው እስካልገዙ ድረስ ማንም ይስጣት፣ ምንድን ነው ያስጨነቃቸው እንዴ? እንደው ይሄ ሌላ ሰው
አንድ ምስጋና አልተመሰገንም ብለው ነው ይሄ ሁሉ ታሪክ እንዴ? ሰው እኮ ከሰው በላይ እኮ
እና ማለት ነው እነሱ ላነሱ ጥያቄ ሄጄ መመለስ ግዴታ የለብኝም።
እግዚአብሔር አለ። እግዚአብሔር ውለታቸውን ይክፈላቸው።
ግዴታ የለብኝም። እኔ ሄጄ መመለስ ግዴታ አታርጉብኝ። ግዴታ የለብኝም።
ግዴታ አይደለም፣ ግዴታ አይደለም ሩሃማዬ፣ ግዴታ
የተጠየቅኩበትን ነው አይደለም ካቻ ግዴታ
ገዝታ ከሆነች በነገራችን ላይ ግዴታ የለባትም። በቃ በሳንቲሟ ገዝታ ከሆነ ግዴታ የለባትም።
እየሆነብኝ
እነሱ እኮ የሚፈልጉት እኮ እንደዚህ እንድትሆኚ ነው።
በወለዱት ልጆች እግዚአብሔር ፍርድ ይፍረድባቸው።
ለምንድን ነው እኔ የቤት ገመና እንድናገር የምታስገድዱኝ? አልናገርም። እኔ የትም ሄጄ አልናገርም።
አንድ ብር ያልሰጠ ነው እዚህ
ስለማንም አልናገርም። እኔ ወጥቼ
በቃ
ዝም በይ።
ለኤምባሲ ለመጠየቅ ነው። የጋብቻ ሰርቲፊኬቱም ጊዜና ሰዓቱን ያሳያል። የተመታው የአዲስ አበባ ነዋሪ የሆነ አዳማ ላይ ነዋሪ ነኝ ብለህ መቼስ አታስመጣ። ከ4 አመት ወይ ከ3 አመት
ፈልጌት ነበረና በእኛ አሁን ያው 8:30 ሆኗል፣ ማታ ሌሊት ማለት ነው። እና ዳኒ የላከልኝም ቪዲዮ አይቼ፣ የሰራከውን ቪዲዮ አይቼ ዳኒ ልኮልኝ ነበር እና በስመ አብ ወልድ በጣም ነው የደነገጥኩት። በጣም ማለት ነው። ሊለቀው ነው ምን ያለሽ ምናምን ሲለኝ፣ ኧረ በስመ አብ በጣም ከመለ በላይ ነው የደነገጥኩት። እኔ እኔ እዚህ ቤት እየኖርኩኝ የኔ privacy ሳይጠበቅ አስበው እንግዲህ ያ ቪዲዮ ተለቀቀ ማለት እኔም እጄ የተነካካበት ማለት ነው። በአንተ አንተ ከለቀቅከው ደግሞ እኔ እናንተ ምን እንደተባለ ታውቃለህ። ስለዚህ የሁለቱ እንትን ነው፣ የሁለቱ ተነጋግሮ ያደረጉት ነገር ነው ይባላል። ያ ነገር ዞሮ የሚመጣ እኔ ላይ ነው እና አሁን ራሱ በስልክ እየተደወለ አንድ ነገር ብትናገሪ፣ አንድ ነገር ብትይ፣ አሁን ኖረሻል አትኖሪም ከዚህ በኋላ ምናምን እያሉ ብዙ ሰዎች ነው የሚዝቱብኝ። እና እኔ እንዴት ነው የምሆነው? እኔ እንዴት ነው የምኖረው? ቴሲ፣ የሁሉ ነገር እያወቅህ አንተ ራስህ መጀመሪያ private መሆን አለብህ፣ ስልክ መቀየር፣ ቤት መቀየር እያልከኝ ነበር እና አሁን ይህ ቪዲዮ ከተለቀቀ በኋላ እኔ እንዴት ነው የምኖረው? እኔ መኖር አልችልም። ይህ ቪዲዮ ከተለቀቀ ጭራሽ መኖር አልችልም። በቃ ሞቴን ሞቴን የምትመኙ ከሆነ እንደዛ አድርጉ። በቃ ሴት እኔ ምንም ምላ ነገር የለም ከዚህ ውጭ። በቃ ከአንዳንድ ነው የሚያስገድለኝ ልጁ ልንገርህ፣ እንትኖች ጓደኞቹን አውቃቸዋለሁ። የሆነ ብር ቢሰጣቸው እኔ መጥቶ አንድ ወቅቱ ቤት የማን ያለ ነው የምለው። አሁን ራሱ እየተሸማቀቁ እየወጣሁ የምገባው። ስለዚህ አሁን ባለው ነገር ራሱ በጣም እየፈራሁ ነው። እንኳን እና የተዳፈነ እሳት ቆስቆሼ ይቅርና ማለት ነው። እኔ ሳስብበት ይሄን ነገር በቃ ብሞት ብሞት አሁን በሰላም እየኖርኩ ነው። በቃ እኔ ትልቁ ነገር ተሰጥቶኛል እና እኔ ብሞት ምንም አልጠቀምም። በቃ ቢያንስ እየተነፈስኩ ነው፣ እየኖርኩ ነው። አሁን በቃ ይቅርብኝ። እኔ እንደዚህ አይነት ነገር ውስጥ እኔ life እኔ ምን በቃ ይቅር። በቃ እኔ ምንም ነገር አልፈልግም። እኔ ከዚህ በኋላ ያለው ነገር በጣም እያስፈራኝ ነው። በጣም እየተደወለ ይዛትብኛል። ሰፈር ላይ ጓደኞቹ ያንዛብባሉ እዚህ፣ ምክንያቱም ቤዞች ስለሚያውቁት ነገ ዛሬ እወጣለሁ ብዬ እያሰብኩ እኔም እየፈለግኩ ነው። በቃ እያንዣበቡ ምናምን ያዩኛል። ሳያቸው እንትን ይላሉ፣ የሆነ ጥግ ይዞ ምናምን ይቆማሉ። እኔ ስወጣ ማለት ነው። እና ያለው ነገር በጣም ነው የሚያስጠላው። እየተከታተሉ ሁላ ነው የሚመስለኝ እንኳን ተናግሬ። እናቴ አስብበት በቃ። ይኸውልህ ደግሞ እናቴም ወንድሜም እኔ ሰው የለሽም በቃ ከዚህ በኋላ እንደዚህ አይነት ነገር ውስጥ ብትገቢ፣ ስለሱ ብታወሪ፣ ቢወራ እንደዚህ አይነት ነገር ስለሱ የሆነ ነገር ተደርጎ ብንሰማ live የሚባል ገብተሽ ምንም ሰው የለሽም ነገር ብለውኛል። እና በቃ እኔ ቴስ ለእናቴ ልቆይላት። እኔ አሁን ያለሁበት ነገር በቃ ሰላም ነው። በቃ ሰላሜ ነው የምፈልገው። ሁሉም ነገር እየተረሳ ነው። በቲክቶኩ የሚመጣልኝ እኔ እንጀራዬን promotion እየሰራው ከዛ በኋላ እኔ እናቴም ወንድም የሚያርዱኝ በቃ እኔ ምንም ነገር አልፈልግም። በቃ አሁን ያለሁበት ነገር ሰላም ነው። በቃ በአሁኑ ልቀጥል። በቃ እንደዚህ እየተነፈስኩ ልኑር፣ በቃ ልኑር ነው የምለው። እና እባካችሁ እባክህ ይሄ ነገር እንዳይወጣብኝ በቃ እኔ አልፈልግም። በቃ እኔ አንተ እንድታውቀው ነው የላኩልህ። ስለዚህ አይወጣብኝ በቃ ይሄ ነገር እባክህ።
አሁን ይሄ የምትለው ምን አይነት ቪዲዮ ተሰርቶባት ነው እንዳይወጣላት እንደዚህ የምትለምነው?
ምን አይነት ቪዲዮ ተሰርቶባት ሳይሆን ብዙ ፍንጭ ይጥላል። ይሄ አብዛኞቹን ጥያቄዎች ይመልሳቸዋል እኮ በምንም በቃ እኔ ያ ነገር ተስተካክሎልኛል ነው የሚለው እኮ፣ በቃ በግዢም ይሁን
አይ አሁን አዎ፣ ግን በስነ ስርዓት
ኩላሊቱ ተስተካክሏል። የሚያስፈራሯት ደግሞ በህገወጥ መንገድ ኩላሊት የሸጡ አካሎች አሉ ማለት ነው።
ከተለቀቀብኝ መኖሬን እራሱ እጠራጠራለሁ እያለች ነው። ስለዚህ የተሰራው ቪዲዮ ምንድን ነው?
እሱ እንግዲህ ከተስጋኗ ንግግራቸው እኮ የተላላኩት እኮ እነሱ ናቸው። ላውገው እኛ voice ኡ ነው በአየር ላይ በወፉ ያቀበለችኝ እኔ አይደል እንዴት
ከእሷን ወደ
መጥለፍ ጀምረናል እኛ ይኸውልህ ትላለህ።
አማን ነው ናት።
አማን ነው።
እኔ በድጋሚ ነው የመጣው፣ ተናግሬ ያለው እኮ ግን ተሙ ተሙ ስትሉኝ ቅድም አውርቻለሁ ካልነበራችሁ። Anyways አሁን የሆነው እየሆነ ያለው ምን መሰላችሁ ቤተሰብ፣ like 100% confirm ማድረግ ስለሚያስፈልግ ነው። ቤት ውስጥ የተሰራ trick አለ። Trick ኡ ላይ ይህን trick ደግሞ የተሰራውን trick እንዴት በምን ምናምን የሚሉትን ነገሮች ቅልቦች ይዘውታል። ለምሳሌ እኔ አሁን ናርዲ ይሄ ነገር ተሰርቋል ስትለኝ document ኡን እፈልጋለሁ። ገባሽ? አሁን መጥቼ ተሰርቋል ሁሉ እከሌ ነው ለማለት እያንዳንዱን proof ማየት ያስፈልጋል።
አይሆንም ይሆናል እያላችሁ ነው እየነገራችሁ።
Live የገባሁት እነሱ ምናልባት ዛሬ ይህንን ቅር ያላቸውን ነገር ሊያነሱ ምናምን ሊሆን ይችላል። እኔ live የምገባው ያለፈ ነገሬን ልናገር አይደለም።
ብትናገሪ ስንት ትሆኛለሽ?
ለአንድ ቀን።
ልናገርም ሰውም እንዲናገረኝ ፈልጌ አይደለም ምገባው። Just ለ fun ነው በቃ ምገባው እኔ ላይ እንጂ መናገሪያ ቦታ አጥቼ አይደለም፣ መልስ መመለሻ ቦታ አጥቼ አይደለም። ከመጀመሪያ እስከ መጨረሻ ስጠየቅ ነበር። ስለዚህ እኔ live የምገባው እንደዚህ አይነት ነገር ልናገር አይደለም። ከቻላችሁ ይቅርታ አድርጉልኝና ከቻላችሁ ባታወሩ፣ እንደዚህ አይነት ነገር ባታወሩልኝ ደስ ይለኛል። እኔንም እየረበሻችሁ ነው፣ እያጨናነቃችሁ ነው። ከቻላችሁ አታወሩ። እነሱ የፈለጉትን ይበሉና ይውጡ። ሀብታሙ አልሰጣም ከተባለ
ሀገሯ ላይ ነው እኮ ያለችው። ትክሰሳት።
ያስመርምሩትና ኩላሊት አልሰጠም ብለው ወይም ደግሞ በህግ አካል እኔ ወንጀለኛ ከሆንኩ ልያዝ ወይም ደግሞ እንያዝ።
ማግኘት አለበት
እሷ ናት እንደ
መልስ ስጪ መልስ አትስጪ ልባባል
ሩሃማ ናት። ዶክተር ነው የሚሰጠው።
Point የሌለው ነገር ነው የሚከራከሩት ያሉት። በቃ አለ አይደለም ከንቱ ራሱ ወጥቷል።
አይደለም። እኔ ግን የመገረመኝ ነገር ማንም ይስጣት ማንም ይስጣት፣ እነሱ ከፍለው እስካልገዙ ድረስ ማንም ይስጣት፣ ምንድን ነው ያስጨነቃቸው እንዴ? እንደው ይሄ ሌላ ሰው
አንድ ምስጋና አልተመሰገንም ብለው ነው ይሄ ሁሉ ታሪክ እንዴ? ሰው እኮ ከሰው በላይ እኮ
እና ማለት ነው እነሱ ለእነሱ ጥያቄ ሄጄ መመለስ ግዴታ የለብኝም።
በቃ እግዚአብሔር አለ። እግዚአብሔር ራሳቸውን ይክፈላቸው።
ግዴታ የለብኝም። እኔ ሄጄ መመለስ ግዴታ አታርጉብኝ። ግዴታ የለብኝም።
ግዴታ አይደለም፣ ግዴታ አይደለም ረሃማዬ፣ ግዴታ
ነው አይደለም። ካኪ ግዴታ
ግዴታ በሳንቲሟ ገዝታ
እየሆነብኝ
እነሱ እኮ የሚፈልጉት እኮ እንደዚህ እንድትሆኚ ነው።
በወለዱት ልጆች እግዚአብሔር ፍርድ ይፍረድባቸው።
ለምንድን ነው እኔ የቤቴን ገበና እንድናገር የምታስገድዱኝ? አልናገርም። እኔ የትም ሄጄ አልናገርም።
አንድ ብር ያልሰጠ ነው እዚህ
ስለማንም አልናገርም። እኔ ወጥቼ
በቃ
ዝም በይ።
አሁን ስለ ህግ አይደለም እዚህ ጋር እያወራን ያለ ነው። እኔ የተሰማኝን ነው እየጠየቅኳችሁ ያለሁት። እናንተ ይሄን ነገር አወቃችሁ፣ okay። አሁን ምንድን ነው እያላችሁን ያላችሁት ነው የእኔ ጥያቄ። ይሄ ሰው ኩላሊት አልሰጣትም ለእንትና ብላችሁ በግልጽ ይመስለናል እንደዚህ ነው ምናምን እኮ ነው እያላችሁን ያላችሁት። አልሰጣትም ወይንም ደግሞ ኩላሊት ለሱ ገዝቷት ገዝታው ነው ሽጦላት ነው እንጂ fake ነው፣ ጋብቻቸው fake ነው፣ መታወቂያቸው fake ነው፣ እንደዚህ ነው የሚለውን ጨዋታ ትታችሁ real የሆነውን ነገር ንገሩን። በቃ ቤት ከፍታችሁ የተወያያችሁ ከሆነ ይሄንን ነገር ንገሩን። በቃ ሀብታሙ ባሏም አይደለም፣ አንድ ኩላሊት የሚሸጥ ግለሰብ ነው፣ ሸጠላት፣ ተመለሰ። So ሮሃማ እንደዚህ ብላ አወጣች። ያ ሁሉ ውርጅብኝ ስንወርድባት፣ ያን ሁሉ በህመሟ ላይ ዱላ ስንዝትባት እያወቃችሁ እንዳላወቀው ናችሁ ቁጭ ብላችሁ ተመልክታችሁ ብር እርዳታ ለምትሉት ደግሞ እርዳታው ተሰበሰበ፣ ገንዘብ ሰበሰባችሁ። ይቺ ልጅ ኩላሊቷን አስቀይራበታለች። አለች ኩላሊቷ በገንዘብም ይሁን በፍቅረኛዋን ብር ይሁን ኩላሊቷን አስቀይራለች። ሳታስቀይር ብሩን አልበላቻችሁም። So ዛሬ ላይ ደግሞ ስራ ሰራች፣ ማስታወቂያ ሰራች፣ ስሟን ተጠቀመችበት፣ ጎበዝ ናት። So ምንድን ነው የምታስተላልፉት እያላችሁን ያላችሁት ምንድን ነው? ይህን ንገሩኝ። Thank you፣ አመሰግናለሁ ናርድዬ።
ምናልባት ናርድዬ ጥያቄውንና ሀሳቡን ያነሳሁት እኔ ስለሆንኩኝ አንዳንድ document ኦች ደርሰው
እኔን ስለሆነ የጠየቀችኝ ልዬ፣ አሁን ስለ ኩላሊቱ ከሆነ የምትጠይቅኝ እኔ ሮሃማ እየዋሸችኝ ስላለችው ነገር ነው ይዤ የመጣሁት። ብቻ ሳይሆን ጠይቄያታለሁ። Group ላይ በ group የተሰራ ስራ ነው። Group ላይ እኔ ነኝ ሮሃማን እዛ group ላይ ያመጣኋት። ከዚህ በፊት ለምን አልመጣችሁም ካልሽ ደግሞ መጥቻለሁ፣ ለቅቄያለሁ።